ዘመድሽ ጋር ስትሄጂ እንዲህ ልታጭበረብር ተብላ ተያዘች ተብለሽ ወደ ሀገር ቤት ስትገቢ ከምትሸማቀቂ እዚሁ ላሉት ይቅርታ ብለሽ በ10,000 ሰው ፊት እንትን ብትይ መልካም ይመስለኛል። አሁን ምስልሽን የሚያይ ሰው የለም፣ ስምሽንም detail የሚያውቅ ሰው የለም። እዛ ግን በአካባቢ ላሉ ሰዎች ጋር ተደውሎ የከሌ ልጅ እንደዚህ ያደረገች ተብሎ ሲነገር ምን ያህል መሸማቀቅ እንደሚመጣ፣ አንቺም ነገ ተነገ ወዲያ ወደ ቤተሰቦች ስትሄጂ ሰርታ የመጣች ተብሎ አረብ ሀገር ቆይቶ ወይም የሆነ ቦታ ቆይቶ እንደሚመጣ ሰው አቀባበል ከመደረግ ይልቅ ያቺ ሌባዋ ዘመዶቿ ሳይሞቱ ሞቱ ብላ ለሕዝብ ያሳወጀችው ተብለሽ ከምትሰማቀቂ በቃ ይቅርታ አጥፍቻለሁ ብለሽ በዚህ ይቅርታሽን ብትጠይቂ መልካም ነው ብዬ አስባለሁ። እንዳንድ ወንድም የምመክርሽ ነገር ከቻልሽ።
እዚህ ጋም ደግሞ ልድገምላት። አንዷ የወንድሜ ወንድሟ አብሮ አደጌ ነው እያለ በጣም ብዙ ጊዜ እየጻፈ ነበረ። ወንድሟ አብሮ አደጌ ነው እያለ እየጻፈ ነበረ።
አንድ ነገር ልንገራችሁ ማለት ነው። እዚህ ጋር
ውዴ stuck አድርጓል። እኔ ጋር ቆይ ወጥቼ ልግባ።
እኔ እኮ ማለት ነው እዚህ ጋር ሚዲያ ላይ ብር ፈልጌ አይደለም፣ ብሬ ይመለስልኝ ብዬ ነው የመጣሁት እንጂ እኮ ብር እኮ መጀመሪያም ስገባ ሀቡ ብር ብዬ አይደለም የገባሁት።
አንቺ ብር አላልሽም የኔ ቆንጆ፣ ብር አላልሽም በፍጹም። ቤተሰቦችሽ ግን ሞተዋል አይደለ?
እንደዚህ ብቻ ነው እንጂ እንትን ያልኩት። ስለዚህ ብር ስጡኝ ብዬ አይደለም። እኔ ብሬ ይመለስልኝ ሀቡ ነው እንጂ ያልኩኝ። መጀመሪያ ሚዲያ ላይ ብር ፈልጌ አጭበርብሬ አይደለም የመጣሁትኝ። ይህንን ደግሞ ልታውቁልኝ ይገባል እንዴ።
ያቀረብሻቸው ማስረጃዎችና መረጃዎችን እሱን ይፋ አድርጊ። ይኸውልሽ እዚህ አሁን በጣም እኔ ካየሁት ብዙ ብዙ አካላቶች ጋር አብረን እንሰራለን። እዚህ አረብ ሀገር ያሉ እህቶች በጣም ስሶች ናቸው። በብድር ሰው ተቸገረ ሲባል ቀድሞ የሚያለቅሱ፣ even ለመርዳት ሲባል ከደሞዛቸው ገና ደሞዜ ሲመጣ ከፍላለሁ ስለምሰማ ነው ብዙውን ጊዜ የሚያደርጉት። እና ምናልባት አንቺ መስሎሽ ይሄን ነገር ተጠቅመሽ ራርተውልኝ አዝነውልኝ የተበላሁትን ገንዘብ ብለው እንዲያዋጡልሽ ፈልገሽ ከሆነ፣ of course አረብ ሀገር ያሉ ሁሉ ይሞላላቸዋል ወይ ቤተሰብ እንደዚህ ብሎ ሊያስብ ይችላል። ግን ብዙዎች ተቸግረው ይኸው እነ ሀቢባም እነ ሪምም እያዋጡ ሲልኩ እናያለን። እና ማዳም ቤት የሚሰሩ በአረብ ሀገር ያሉ እህቶች ሁሉ ያልፍላቸዋል ማለት አይደለም። ከችግርሽ አንጻር እንድችን ቃላት ተጠቅሜ የሆነ ነገር ላግኝ ብለሽ አስበሽ ከሆነ፣ ባትናገሪ፣ እንዲያዝኑልሽ አስበሽ ከሆነ ርጥ አድርጊውና
የምናገረው ነገር ቢኖር ማለት ነው እኔ ይህን ብዬ ፈልጌ አይደለም የመጣሁትኝ። ሁለተኛም ብሬ ሊመለስልኝ ስራ ላይ ነው ያለሁትኝ። አልሐምዱሊላህ አሞኝ ነበር። በዛ በምክንያት የተለቀቁ ፎቶ አለ፣ ያንን አገኙ። ሌላ ነገር የለውም። ታሜ ተሰብስቧል። 5,000 ብር ታክሜያለሁ። ሌላ ነገር ምንም ነገር የለውም። እኔ እዚህ ጋር ሚዲያ ላይ ላጭበረብር ወይም ትልል አይደለም የመጣሁትኝ። ታስቀየምኩ ደግሞ በጣም ይቅርታ ጠይቃለሁ።
ችግር የለውም ማሬ። ቤተሰቦችሽ ጥያቄው ቤተሰቦችሽ ሞተዋል አልሞቱም ነው
እኮ። ይሄንን ደግሞ ማለት ነው ልጅቷን ጠይቋት። እሷ ናት አይደል እያለች ያለችው ይሄን ሁሉ ነገር። አዎ እኔ እኮ አዎ ብዬሻለሁ። አዎ ብያለሁ። አዎ ብያለሁ።
ሄዶ እንዲያጣራለሽ እኮ ነው። እነዚህ ልጆች ስምሽን አጥፍተው ከሆነ ስምሽ እንዲጸዳ መጥተው ይቅርታ እንዲጠይቁሽ እንድናደርግልሽ እኮ ነው። ቤተሰቦችሽ፣ ወንድምሽ፣ እናትሽ ፎቶ ላይ ያሉት ሞተዋል አልሞቱም? ያ ብቻ ነው ጥያቄው።
አዎ ብያለሁኝ። እኔ እኮ ልጅቷን ችግር የለብኝም። እሷን ሁሉን ነገር እንትን በሏት፣ ችግር የለውም።
ሞተዋል
ችግር የለም።
ይኸውልሽ ውጪ አንድ ነገር ስማ። ይኸውልሽ አንቺ ሞተዋል ያልሽው አንቺ ነሽ አይደል? ስለዚህ መሞታቸውን ማጣራት ያለብን ከነዛ ምናልባት አልሰሙም ሊሆን ይችላሉ እኮ፣ ጎጃሚው አልሰማችም ሊሆን ይችላል። የሰማሽው ያየሽው አንቺ ነሽ። ስለዚህ ይሄ ነገር እውነት ከሆነ even እኛም አጣርተን መተን ከዛም በኋላ even እንድትረጂ ማድረግ የሚቻልበትን ያው ናቡም የሚረዱትም እንግዲህ gifter ኦች እርዳታ የሚረባረቡትን በሙሉ እዚህ ነው ያሉትና እንድትረጂ ማድረግ እንችላለን። ምናልባት ባትፈልጊም
እኔ እርዳታ አልፈልግም። በነገራችን ላይ እርዳታ አይደለም።
ችግር የለውም። ግን እኔ
ስሟ እንዲጠራላት ተስፍዬ፣ ይኸውልህ እነዚህ ሰዎች
እንዲጠራልኝ ነው እንጂ የምፈልገው።
ስሟ እንዲጠራላት
እንዲጠራልኝ እንጂ እኔ ብር አይደለም የምፈልገው። አሁንም ቢሆን ከኢትዮጵያ ሕዝብ ብር አይደለም።
ፎቶቸውን እዚህ ጋር ላድርግና እነዚህን ሰዎች የምታውቋቸው ካላችሁ ኑ ልበል ማሪ።
እንዴ እኔ እኮ አውቃቸዋለሁ፣ ቤተሰቦች ናቸው ብዬሻለሁ እኮ።
እኮ እነሱ
ሌላ ነገር እኮ አላልኩም። ለምን ታወጫለሽ?
መስክሩ እኮ ነው። መሞታቸውን የምታውቁ ኑ መስክሩ። ከዛ እነዛ ሰዎች እኮ ናቸው የሚያፍሩት፣ አንቺ አይደለሽም። ለምን አንቺ እውነት ነው የተናገርሽው። አንቺ ቤተሰቦችሽ ሞተውብሻል ጠቅላላ። ስለዚህ እነዚህ ሰዎች አልሞቱባትም እያሉ ነው። ስለዚህ የሚዋረዱት እኮ እነሱ ናቸው የዋሹት። ፎቶ ላርግና እነዚህ ሰዎች መሞታቸውን የምታውቁ ኑ ግቡ እያልኩ ይመስክሩልሽ።
ፎቶ እንዳታረጊ፣ እንደው ባላ ይዤሻለሁ፣ በፈጠረሽ አምላክ ፎቶ እንዳታረጊ በቃ። ምክንያቱም እኔ ፎቶ እንዲደረግ አልፈልግም። እኔ የወሰድኩትን ፎቶ እንዴት አጠፋሁት? ለምንድን ነው ያጠፋሁት?
Okay በቃ ጥሩ። እንደዛ ከሆነ በአካል የሚሄድ ሰው እናዘጋጃለን።
ሂጂ፣ ችግር የለብኝም። ሂጂ፣ እስከ ጥግ ድረስ ሂጂ፣ ችግር የለውም።
አሁንም ሞተዋል አይደለ ቤተሰቦች?
አዎ፣
ፎቶውን ቦትም ላይ ላኪልኝ እንዴ።
ችግር የለውም። ሪምም ሆንሽ በፈጠራችሁ አምላክ ባላ ይዛችኋለሁ። ስም ፎቶ እንዳትፖስቱ።
አይ።
እንዳትፖስቱ እኔ እየተናገርኩ ነው ያለሁት።
ነው እንጂ ልንፖስት አይደለም።
አሁን ሀረግ የምትባል ልጅ እዚህ ጋር ፍኖተ ሰላም ነኝ እኔ መሄድ እችላለሁ ብላለች።
ትሄድ፣ ችግር የለውም። ትሄድ፣ ችግር የለውም። ትንጣ።
ፓስፖርት ኮፒዋን ደግሞ ለቅልቦች ልክ ያለው በቀበሌ በኩል አካባቢዋ የቤት ቁጥሯ ወረዳዋ ይወጣና ሄደው እዛ ቤት ያሉ ቤተሰቦች ማለቃቸውን በህግ ይጣራልናል። እንዴ ቀልድ አይደለም። ስሟን እያጠፉ እኮ ነው። የሞቱባትን ቤተሰቦች በህይወት አሉ እያሉ እኮ ነው። እናጣራለን፣ እስከ ጥግ እንሄዳለን።
ትክክል ስታስቡት እናንተ እንዴት በሰው በቤተሰቡ እንዴት ይጨክናል? እንዴት በቤተሰቡ እንዴት የወለደውን ሰው እንዴት በሰው እንትን ይጨክናል? ስለዚህ እኔ ጥግ ድረስ ሄዱ፣ ችግር የለብኝም።
ትክክል። ይኸው ልክ ያለሁኝ ርምዬ ሁሉንም።
ጎጃሜ አላከችልሽም አቡዬ?
ስልክ ቁጥር እየጠበኩ ነው። ማሬ ለምን ሀቅሽን እንድናወጣልሽ እነሱ የዋሹት ሰዎች እንዲያፍሩ የወንድሞችሽን አላህ ይርሐማቸውና ነፍስ ይማርና የእነሱን ስልክ ቁጥር ለምን አትልኪልኝም? እና እኔ ለቅልቦች አልክለትም። ረውዳዬ ላኪልኝ ማሬ ልላክለት።
የአንድ ወንድምሽን የአንድ ቤተሰብ ስልክ ቁጥር ካገኘን በቂ ነው ለእኛ። ምክንያቱም ዛሬ የሚጠቀሙ ማን ነው? ዛሬ በእንዴት ይጠቀማሉ? ለነገሩ ከዚህ በፊት ሲጠቀሙበት የነበረው የአንዱን ስልክ ቁጥር ካለ ላኪልኝና እንትን ላድርግ።
ከሞቱ ማን ያነሳል? ማን ይጠቀመው ነበር የሚባለው ነገር ይጣራላ። ቴሌ ማጣራት ይችላል። ቅልቦች አቅሟለሁ። ወይኔ ልካልኝ ደለተችው። ማሬ ደለትሽው እኮ አሁን የላክሽውን ቁጥር ድጋሚ ላኪው የኔ ውድ። ብዙ ልሂድ እያሉ ያሉ ሰዎች አሉ። የምትተባበሩ ተባረኩ። እንጠገብኩ። እኛ እንዳንሆን የሞት ነው። አይ አልሞትንም፣ እኛ አልሞትንም፣ እኛ እንዳይሆን የሞት ነው እያሉ ነው። እያንዳንዱን ነገር አጣርቼ እስከ ጥግ ሄጄ ነው እኔ ኃላፊነት ወስጄ ፊት ለፊት ሆኜ ለማኝ ተብዬ እርዳታ ምለምነው። እኔ ቤት መጥቶ አንድ ሰው ከዋሻ ኃላፊነት አለብኝ እስከ መጨረሻው ሀቁን የማውጣት። ለምን ህዝቡ እኔን አምኖ ነው እዚህ ቤት ብሩን የሚያወጣው። እኔን አምኖ ነው 2.6 1.3 ምናምን እዚህ ቤት እርዳታ ለእያንዳንዱ ሰው እየተሰበሰበ ያለው። So እኔ እስከ ጥግ ሄድበታለሁ። ይህን ነገር አልፈታም አልፈታም። አሁንም ትምጣ ይታል WhatsApp voice አድርጌላታለሁ። ትምጣ አሁን ሀቋን አወጣላታለሁ።
ምንድን እንደምናደርግ ሌላ ተጨማሪ በአካባቢው ባሉ ሰዎች በሙሉ ይሄን ወንጀል ስትሰራ እንደነበረ መታ ይቅርታ ካልጠየቀች በስተቀር እየሰማሽ ከሆነ በምትኖሪበት አካባቢ በሙሉ፣ ሁለተኛ ወደ ሀገር ቤትም ስትመጪ እንግዲህ የሚሆነውን ነገር አስቢበት።
እማዬ ትሙት እኔን የሚከሰኝ አካል ይክሰሰኝ። ፎቶዎቹን ለጥፌ እነዚህ ሰዎች መሞታቸውን የምታረጋግጡልኝ እዛ አካባቢ የምትኖሩ ሰዎች ብዬ የእናቷ፣ የወንድሟ፣ የራሷ የሶስታቸውንም ፎቶ አድርጌ ቪዲዮ ሰራለሁ። ያ ከመሆኑ በፊት ነይና የምታምኚው ነገር ካለ መኝ፣ የማታምኚ ከሆነ እኔ ቪዲዮ ሰርቼ ሀቅሽ እንዲወጣልሽ፣ ሞተው ከሆነ የአካባቢያችሁ ሰዎች እኔን የሚከተለኝ በየሀገሩ ነው ያለው። በጣም ብዙ የጎጃም ልጆች የሚከተሉኝ አሉ። መጥተው comment ላይ ሞተው ከሆነ የአካባቢያችሁ ሰው አዎ ሀቢባ ሞተዋል ይላሉ። ይቅርታ ብዬ ቪዲዮን አነሳለሁ ማለት ነው። ገባሽ? So ነይና ንገሪን የምትነግሪን ነገር ካለ መድረኩ ክፍት ነው። Comment ላይ ያለው ካለች አስገቧት moderator ኦች።
የጎጃሚዋ ምን ሆና ነው የጠፋችው እስካሁን ድረስ?
እኔ እንጃ። ቆይ WhatsApp ልንገራት። የላከችውን ቁጥር ደለተችው እኮ፣ መላኬን ላንተ አላወቀችም መሰለኝ። ቁጥሩን ደለተችው። ቁጥሩን already እኔ ልኬልሃለሁ፣ እሷ ግን ደልተዋለች። Screenshot ም አድርጌው ነበር ከሷ የተላከ እንደሆነ ያበበ ቁጥር ማለት ነው የባሏ የተደለተው።
ማሬ፣ እኔ ሀቅሽ እንዲወጣልሽ እነዚህን ፎቶዎች የእናትሽን፣ የወንድምሽን፣ የአንቺን ፎቶ አድርጌ ቪዲዮ ሰራና እነዚህ ሰዎች መሞታቸውን የምታውቁ ሰዎች ኑና መስክሩ ላለው። እሺ ውዴ፣ ይሄን አደርጋለሁ።
እንኳት ቤተሰቦችሽ ቢሰሙ ምናምን ብዬ፣ አረ ቢስሚላህ ራህማን ራሂም ምን ሆና ነው? ለመንኳት እኮ እንደዚህ ሳይጋጋል እኮ አልኳት።
ምንድን ነው የምትፈልግ? በቃ እኮ በቃ ይቅርታ እኮ በቃ ህዝቡን መተሽ ታዲያ አምነሽ ነዋ ማለት ይቅርታ ጠይቂ ከሆነ የምትሉኝ ይቅርታ ጠይቃለሁ ብለሽ voice ስትልኪልኝ ምን ለማለት ፈልገሽ ነው? ቤተሰቦችሽ በህይወት ካሉ ቤተሰቦቼ በህይወት አሉ ይቅርታ ስለዋሸው ብለሽ ከሆነ ይቅርታ የምትጠይቂው ይቅርታሽን እንቀበላለን። ከዛ ውጭ ግን ዝም ብሎ በደፈናው አይሆንም። እሺ ማሬ።
በጣም በስፋት ደግሞ እንደምንሄድበትም ነገሪያት
እኮ ነገርኳት። ፎቶቸውን ለጥፌ እዚህ ጋር የምታውቋቸው ሰዎች መሞታቸውን የምታረጋግጡ ስላይ ፎቶቸውን አታውጪ፣ ይቅርታ ከሆነ የምትፈልጉት መጥቼ ይቅርታ ጠይቃለሁ እንጂ ቤተሰቦች አልሞቱም አላለችም። አሁንም ተወኝ በእናታችሁ፣ ይቅርታ ከሆነ የምትፈልጉት ጠይቃለሁ። ማይ እንደዚህ ተወኝ በእናታችሁ ምናምን ስላልሽ የሚተው ነገር አይደለም። ቤተሰቦችሽ ሞተዋል አልሞቱም? ከሞቱ ሞተዋል፣ ካልሞቱ አልሞቱም። ይቅርታ በቃ እኛ እኮ ሀቅሽ እንዲወጣልሽ ነው። አንቺ የሰፈርሽ ልጆች መጥተው አብሮ አደጎችሽ አብረውሽ የተማሩት አልሞቱም አሉ አይደለ? ስለዚህ እነሱ ውሸታም ከሆኑ ይዋረዱ፣ ውሸታም ከሆኑ እነሱ ይዋረዱ፣ ሀቅሽ ይውጣልሽ። ሞተው ከሆነ ደግሞ ካልሞቱ ደግሞ ይቅርታ አልሞቱም ብለሽ መተሽ ይቅርታ ትጠይቂያለሽ። ያ ነው፣ ሌላ ነገር የለም። እኔ ገንዘብ አልጠየቅኩም። ምንድን ነው የምትፈልጉት? ተውት፣ ለቤተሰቦች እያሉ
ገንዘብ ገንዘብ ነው እንደዚህ ያሰባሰበን። ወላሂ እኔ እንዴት ነው የለመንኳት። አሁን ቤተሰቦቿን ታይው ሀቡ እንደዚህ ግግም ብላ ተስፍሽም ሀረግም ቤቷ ሄዱ። እነዚህ ሰዎች የክፍለ ሀገር ሰዎች ናቸው። ምን ያህል ቀልባቸው እንደሚሰበር አሰብሽ?
በጣም።
ወላሂ የሞቱትን በሂደት
የፈራሁት ሪምዬ፣ የአካባቢው ማህበረሰብ ደግሞ ለእንደዚህ አይነት የተሰጠ ሰው አይደለም። ማስመሰል ምንም ስለማይችል
ይቅርታ አንዴ ሀረግ ብሩን ተውት። እምባዬ ያ ሁሉ የፈሰሰው እምባዬ እና የፈሰሰው እምባዬ።
አይ አሁን ሄደሽ ቪዲዮ ቀርጸሽ ሙታችኋል ተብላችሁ ነው ብለሽ ማውጣት በራሱ ይሄ በጣም ለእነሱም ለእኛም በጣም እንትን ከባድ ነው።
እኔ ነገር አልፈልግም። በቃ ተውኝ። ያመኛል። በዚህ ጉዳይ አትምጡብኝ። እና ስለምኑ ነው ህዝቡን ወጥቼ ይቅርታ ጠይቃለሁ ያልሽው? በቃ ችግር የለውም ማሪ፣ አይዞሽ፣ እሺ፣ ውሃ ጠጪ፣ ተረጋጊ፣ እንዳያምሽ ያመኛል ስላልሽ እኛ እንሄዳለን ቤተሰቦችሽ ጋር ቤታችሁን ሄደን ለህዝቡ እናሳያለን። እንደፈረሰ በቦምብ እንደፈረሰ ሁሉም እንደሞቱ እናሳይና ህዝቡ ከጎንሽ ይቆማል። አይዞሽ፣ እኛ ከአንቺ ጋር ነን። አይዞሽ፣ እሺ፣ በቃ እንሂድበት እና ሀቁን እናውጣላት። ያማታል ልጅቷ እና ያመኛል ተውኝ ብላለች። ስለዚህ ሀቋን እናውጣላት።
ተስፋዬ በውስጥ ስልኬን እልክልሃለሁ፣ ያለውን መረጃ ትልክልኛለህ። ማለት ባይወጣ እንኳን እንደዚህ ሚዲያ ላይ ባይወጣ እንኳን እሷ እንድትማርና ወደፊት እንደዚህ አይነት ነገር እንዳታረግ ሰዎቹን ፎቷቸውን ማውጣት
ሀረግ ባይወጣ እንኳን አትበይ። ይሄ የኔ ኃላፊነት ነው፣ ይወጣል። ይሄ ስለሚመጣ ኃላፊነት አለብኝ።
የአንቺ ኃላፊነት ነው።
ህዝቡን የማስበላው እኔ ነኝ። ይህ ነገር ውሸት ሆኖ ብር አሰባስበን ቢሆን ኖሮ ሀቢባ አስበላችን ነው የሚባለው። ስሜን እፈልገዋለሁ። ስለዚህ ይወጣል። የማይወጣ ነገር የለም።
እንደው ምናልባት እዚሁ ባለ 13,000 ሰው በላይ ያለ በጣም ሐሰተኛ ሰነዶች እየተሰሩ ምናልባትም ሁላችሁም እዚህ 13,000 ውስጥ አንድ ሰው የማያውቀው ስምን ወይም 13,000 ህዝብ የሚያውቅበት ታሪኮች የወጡ በ social media ላይ ብዙ እያነጋገሩ ያሉ ሐሰተኛ ሰነዶች እየተሰሩ ብዙ ገንዘብ የሚጭበረበርበት ምናምን ምናምን ነገር ስናይ የነበረው ነገሮች አብዛኞቹ fake ይሆኑ ባሳያችሁ የምትገረሙ።
በ social media አሁን በፌስቡክም በቲክቶክም አጀንዳ እየሆኑ ነው ያሉ፣ mainstream media ላይ
ሀቡዬ ምን እንደምታደርጊ ታውቂያለሽ? እየዋሸች እየሄደችበት አይደለ ተስፈሽ የቤተሰቦቿን ፎቶ አይቶ አውጥቶ እዚህ ጋር መለጠፍ ነው። በጣም ተጣጣናት።
እሱም ብቻም ሳይሆን ቤተሰቦቿም የአካባቢውም ሰው ማወቅ አለበት። ሁለተኛ እሷ ስትመጣ በእንደዚህ አይነት ሐሰተኛ መረጃዎችን ይዛ መታ ሰውን ለማጭበርበር መሞከሩ ምን ያስቀጣል፣ ያስጠይቃል የሚለውን ደግሞ እዚህ አገር ቤት ካሉ ከህግ ባለሙያዎች ጋር መነጋገር ግድ
አልገባት ነው እንጂ ያስጠይቃል። ተስፉዬ በጣም ነው የሚያስጠይቀው። Sensitive ጉዳይ ነው። ስላልገባትና ስላላወቀችው ነው እንጂ የተናገረችው ነገር ራሱ ወይ ደግሞ በአደጋ ሙተዋል ብትል ወይ ደግሞ በሌላ ነገር ሙተዋል ብትል ይሻላት ነበረ። ታሪኩን አሳምናለሁ ብላ ከባድ ነገር ነው ራሷ ላይ እየጠመጠመችው።
እንደዚህ አይነት ነገር አስተማሪ እንዲሆን በደንብ እንደዚህ አይነት ሰዎች በመቀጣት ያለባቸው ነገር እዛም አካባቢ ቤተሰቦቿንም እንኳን አይኗን ሞልታ ማየት እንዳትችል ማድረግ አለብን። ማስተማሪያ ወይንም ማስተማሪያነቱ አንድ መታ እዚህ ያሉትን ሰዎች ይቅርታ የምትጠይቅ ከሆነ፣ ሁለተኛ ደግሞ ይህንን እንግዲህ አሁንም ከቅድም ጀምሮ እንዳጋጣሚ ከመጀመሪያው ጀምሮ ቁጭ ብዬ ሰማ የነበረው ታሪክ ነው እና ድፍረቷ አይናውጣነቷ እጅግ በጣም የሚገርም የነበረበት ሁኔታ ነው ያለው። ስለዚህ አንድ ሊያስተምር የሚችል ሁኔታ መታ እዚህ ጋር አደባባይ ላይ መታ ይቅርታ መጠየቅ አለበት። ካልሆነ ግን እሷን ሊያስተምር የሚችልበት በደንብ ሊቀጣበት የሚችል የአካባቢው ሰዎች በሙሉ ማወቅ አለባቸው፣ የወረዳው እሷ የምትኖርበት ከተማዎችም በሙሉ። ሁለተኛ እዚህ ስትመጣ ደግሞ ከኛ ጋር የምንነጋገርበት ሁኔታዎች ይኖራሉ። ሐሰተኛ ሰነዶች፣ ሐሰተኛ ሰውን የማጭበርበር መንገዶች እጅግ በጣም እየተደራጀ እየመጣ ነው ያለው። ማንቂያ ደውልም ነው ብዬ ነው የማስበው አሁን ለሀቡ። ስለዚህ እንሄድበታለን። ሀረግ እዛ አካባቢ ከሆንሽ የምታግዢ
እዛው ነኝ ተስፉዬ። ምን ምን ታደርግልኝ ሀቡዬ ምን ታደርግልኛለሽ መሰለሽ? እየሰማሽኝ ከሆነ ቦታ እሺ፣ በቃ እየሰማሽኝ ከሆነ ከጎጃ
አይ እሷ ፎቷቸውን አታውጩብኝ በአላህ በነቢይ እያለች እየለመነችኝ ነው። እና እኔ
በቃ የምታደርጊው ምንድን ነው?
በአላህ በነቢ የምትለው አንድ ነገር ልንገርሽ፣ በአላህ በነቢ የምትለው እኮ የሚሰራው መታ ቤተሰቦቿን በህይወት ስትገድል አይደለም። በህይወት የቆሙትን መተሽ አፉ በቃ ቤተሰቦች አፉ በሉኝ እንደዚህ እንደዚህ በቃ ያስገደዳትን መንስኤ ተናግራ መዝጋት ነው። በአላህ የሚሰራው በሀቅ መንገድ ነው። ሀቅ ሳትናገር ቀርታ ምን አይነት ሰው ናት? በአላህ አረ ደሜና ያፈላች ታሶች እኔ እንዴት እንደለመንኳት ቅድም ሀቡን ጠይቃት።
እኔ ደግሞ ኃላፊነት አለብኝ። ምን መሰላችሁ? እኔን አምኖ እዚህ ቤት እርዳታ ለሚረዳ ህዝብ እውነተኛ ነገር ይዞ መምጣት ኃላፊነት አለብኝ። ገባ? እሷ ትናንትና ስታለቅስ comment ላይ እንርዳት እንርዳት እያሉ የነበሩ ልጆች አሉ። እኔ ምን አልኩኝ እንዴ? ሙሉ ወጣት ናት፣ ጤነኛ ናት፣ እጅ እግር አላት፣ አልታመመች፣ ለምንድን ነው የምንረዳት? አጉል መርዳት እንፈልጋለን ያላችሁ ሰዎች follow አድርጓትና እርዷት። ብሯን ግን ከበላባት ሰው 7,000 ድርሃሙን አስመልስላታለሁ ቁጥር ስጭኝ ብዬ ከዛ ሰው ጋር እያወራው ነበረ። የዛሬ የሰፈሯ ልጆች መጥተው ላይ ቤት ስገብት ሀቢባ ትናንትና ያለቀሰችዋ ልጅ በቤትሽ ውሸቷን ነው፣ እናትና አባቷ ቤተሰቦቿ ልጅም ወልዳ አታውቅም፣ ቤተሰቦቿ አልሞቱባትም። ማስረጃ ስል ድምጿን ስልክ ቁጥሯን አብሮ የሚሆነው ይህ ነገር ውሸት ሆኖ ከተገኘ፣ ምክንያቱም በየቤቱ የምንረዳው እርዳታ ለካ ውሸት ነው፣ የሚለቀሰው ለቅሶ ሁሉ ለካ ውሸት ነው ብሎ ህዝቡ አልረዳም ብሎ የእውነት መረዳት ያለበት ሰው መድኃኒት ሳያገኝ ሕክምና ሳያገኝ እንዲሞት አልፈልግም። እኔ የእውነት መረዳት ያለባቸው ሰዎች ትክክለኛ እርዳታውን የሚያገኙት እንደዚህ አይነት በውሸት አልቅሰው በውሸት ያልሞተባቸውን ቤተሰብ ገለው ገንዘብ ሚዲያ ላይ የሚሰበስቡ ሰዎች ናቸው እውነተኛ ሰው እንዳይረዳ የሚያደርጉት። ይሄ ደግሞ እኔ ኃላፊነት አለብኝ። መክሰስ በምትችለው ትክሰሰኝ። ፎቶውን የእሷን የወንድሟን የእናቷን ለጥፌ እነዚህን የቤተሰብ አካላት የምታውቁ ካላችሁ አዎ ሞተዋል ከተባለ ይቅርታ ጠይቃለሁ። ውሸት ከሆነ ግን ኃላፊነቱን ትወስዳለች። መሄድ እስካለብን ጥግ እንሄዳለን። አለበለዚያ እያየሽ ነው ይህንን በዋትሳፕ voice የምታደርጊልኝ ገብተሽ ካልሞቱ አልሞቱም ይቅርታ አድርጉልኝ፣ ሰው ነሽ ተሳሳትሽ፣ አልሞቱም ይቅርታ አድርጉልኝ፣ ሴጣን አሳስቶኝ ነው ብለሽ ይቅርታ ጠይቂ። ከሞቱ ደግሞ እስከ ጥግ ሂዱልኝ፣ አጣሩልኝ በይ፣ እናጣራልሻለን። እነዛ የሰፈርሽ ልጆች ምቀኛ የሆኑብሽን ደግሞ እነሱን ደግሞ ፎቷቸውን ወጥተን እንለጥፋለን። እሺ thank you ሂዱበት።
እኔ የምልሽ ከእሷ የጎጃሟ መረጃውን ካመጣችልሽ ልጅ በትክክል ቦታውን ቀበሌውን ማለት ነው፣ ፍኖተ ሰላም የገጠር ቀበሌ ስለሆነ ቀበሌውን ለተስፍሽ ላኪለት። ተስፍሽ ለእኔ በውስጥ ስልኬን እልክልሃለሁ፣ ትነግረኛለህ።
ቀበሌ፣ ወረዳ ምናምን ፓስፖርቷን ለተስፍዬ ልክ ያለው በፓስፖርቷ እኮ ማወቅ ትችያለሽ።
ቦታውን ያ ይቀየራል። ስሟ ተቀይሮ የለ?
አዎ፣ ስሟን ቀይራለች።
የትውልድ ቦታቸው አሁን ፍኖተ ሰላም ነው የሚሉት። ገጠር ውስጥ ቀበሌውን አይናገሩም እና
መታለች።
እንደው ቅድምም ሁለቱ አንድ ላይ እያሉ ለመግባት ማነው ስጠይቅ የነበረው ነገር ነበረ። የጎጃም ብትመጣ more
አንዷ ወንድሜ አብሮ አደጌ ነው የሚል ልጅ አለ ቅድም።
ባለ ጉዳዩን
እሷ የጠራችው እንትን የለም። እሷ የጠራችው ቀበሌ እኛ አካባቢ የለም።
ሰጠዋት ሪምዬ ጠየኳት። በቃ ማመን ማለት እዚህ ጋር መጥታ ማመን አትፈልግም። ለእኔ በውስጥ እንኳን ምንድነው አልሞቱም ማለት አትፈልግም። በቃ እኔ ብር አልጠየኳችሁም አይደል? በቃ ተዉት፣ በቃ ተውኝ፣ በቃ ተዉት ነው የምትለው። ገባሽ? እንደዚህ በማለቃቀስ በመሸፋፈን ደግሞ መፍታት አይቻልም። ሀቁን ተናግሮ ይቅርታ በመጠየቅ ነው የሚፈታው ጉዳዩ። ምክንያቱም እውነት ቤተሰቦቿ በህይወት ካሉ ሀራም በህይወት ያለን ቤተሰብ መግደል፣ እኔ እንዴት ጨክኜ ቤተሰቦቼን እገላለሁ ብላለች። ስለዚህ አትገልም ቤተሰቦቿን ጨክና፣ so ሀቁ ይውጣላት። ለእሷ ነው እኔም አሁንም ሀቁ ይውጣላት እያልኩ ያለሁት። እሱ መጀመሪያ እሷን ፎቶ አደርጋለሁ።
3 ደቂቃ ስጫትና 3 ደቂቃ ሀሳቧን ልቀየር ትችላለች። ትንሽ ደቂቃ ስጫት።
እሺ፣ record እያደረገች ነው አሁን። ይህን record ሰምቼ እየደወለች ነው ላውራትና
የተወሰነ ደቂቃ ይሰጣል። አይደለ ተስፋ? እኔ እኮ ግራ ገባኝ።
አይ፣ ከእሷ በላይ ስንት ፋውለኛ በ social media ውን ተቆጣጥሮ ያለበት ዘመን ውስጥ ደርሰናል እኮ ሪምዬ።
ሰው ደግሞ ምስኪን ነው ወላሂ፣ እናትና አባት ምስኪን ነው ተስፍሽ፣ በጣም የክፍለ ሀገር ሰው ምስኪን ነው።
አንድ የ comment ኡን ጋባ አድርጉት። የጎጃሟ ትግባ። እኔ እኮ ግራ አስጋባችኝ እቺ ልጅ። ፎቶዬን ከማውጣትሽ በፊት አጣሩ፣ በኋላ እንዳይጸጽታችሁ፣ በሰው ቁስል እንጨት አትስደዱበት እያለች ነው። እናጣራ፣ መጀመሪያ እናጣራ። አይ guys እናጣራ፣ ቆይ ችግር የለም። በኋላ ከምንጸጸት እናጣራ አይደል? ፎቶዬን ከማውጣታችሁ በፊት እናጣራ። እኔ እያንዳንዱ voice forward እያደረኩ ነው። ልጅቷ የመደለት ሱስ ስላለባት ቅድም ቁጥር ልካለኝ ለተስፍሽ forward ማድረጌን ሳታቅ ቁጥሩን አደለተችው። ቁጥሩ check ሲደረግ የአበበ የባሏ ነው። ይውጣ። አይ ቆይ ተው።
እናጣራ ላይ ከሆነች እቺ መሀቡ መቼም አትመለስም ወደ ራሷ። ወላሂ እናጣራ ላይ ይሄ ሁላ ነገር ተጣርቶ ቤተሰቦቿ ፍኖተ ሰላም የሚባልበት ቦታ ድሮን አልነበረም ብሎ ነግሮኛል። እኔ የሆነ ልጅ አሁን
አይ ሄደው ቤተሰቦቿ እንግዲህ በህይወት መኖራቸውን በቪዲዮ ስናይ እንግዲህ ምን ልታደርግ ነው ከዛ በኋላ? አይ ግን በፎቶ አውጥተን እኮ ነው ማጣራት የምንችለው። ምንም ችግር የለውም። የምታውቋቸው ሰዎች ኑ ነው የምንለው። ማሪ ምንድን ነው የሚጸጽተን? ምንም የሚጸጽተን ነገር የለም። ፎቶን አውጥተን እነዚህ ሰዎች መሞታቸውን የምታውቁ ሰዎች ግቡ እኮ ነው የምንለው። መሞታቸውን በህይወት አለመኖራቸውን የሚያውቁ ሰዎች ይገባሉ። ገባሽ? የአካባቢያችሁ ሰዎች በህይወት መኖራቸውን ካውቅ ኧረ በህይወት አሉ ይላሉ። ከሞቱ ደግሞ ሞተዋል ይላሉ። ስለዚህ ከሞቱ አንቺ ትክክል ነሽ። እነዛ ሰዎች እነዛ መጥተው የሰፈርሽ ልጆች ቤተሰቦቹ አልሞቱም ያሉት ምቀኛ ናቸው። እነሱን እንረግጣቸዋለን። እሺ ከፈለግሽን በስም ማጥፋት ወንጀል በህግ ትጠይቂያቸዋለሽ። ይኸው ቅልቦች አለልሽ። ጣጣ የለውም።
አይሰማችሁም?
የሰፈር ልጅ ምቀኛ ነው። እናንተ ምቀኞች የሰፈሯ ልጆች።
አንቺን እኮ በውስጥ እኛ ራሳችን ማሟን አዮ።
እኔ የምልሽ የጎጃሟ ንግስት።
ወይ ወይ።
ምን ያህል እርግጠኛ ነሽ ቤተሰቦቿ በህይወት ስለመኖራቸው?
100% እርግጠኛ ነኝ መኖራቸውን።
100%። እሺ፣ የቤት ቁጥራቸው፣ ስልክ ቁጥራቸውን አመጣሽ? ቅድም አምጪ
ቤተሰቦቿ መኖራቸውን እርግጠኛ ነኝ
እኮ። አቤት የሳውዲ ኔትወርክ! ስልክ ቁጥራቸውን አድራሻቸውን አምጥተሻል? ሳውዲ ነው ያለችው። ሳውዲ ደግሞ live ይቸገራሉ። የጎጃሟ ንግስት ኔትወርኳ ነቀላት። ተመልሰሽ ነይ። የቅድሟ የጎጃም ነው ሀገሬ የምትባል ልጅ ነበረች። እሷ ናት መጀመሪያ የመጣችው እና እነዚህ ሁለቱ ልጆች የሰፈሯ ልጆች አብሮ አደጎቿ ናቸው። በድምጿ ነው ያወቋት። ፎቶዋ ሳይታይ ቪዲዮ ሳይታይ በድምጿ ነው ታሪኳ ስትናገር አውቀዋት። ዋትሳፕ ላይ ሄደው ስልክ ስላላቸው የሰፈሯ ልጆች ስለሆኑ አንቺ ትናንትና ሀቢባ ቤት ገብተሽ ታሪክሽን የተናገርሽው ያለቀሽው ቤተሰቦች ሙሉ ሞተዋል ያልሽው አንቺ ነሽ። ምንድን ነው የምታወሪ ሲሏት፣ ኧረ እኔ አይደለሁም በእኔ account ጓደኛዬ ናት አለች። እንዴ የአንቺን ድምፅ እኛ አናውቅም እንዴ ይኸው ድምፅሽ ብለው screen record ኡን ይልኩላታል። ሲልኩላት ሽምጥጥን አይደለሁም ወይኔ ጉዴ።
አሁን የጎጃሟን ስልክ ላኪልኝና ልደውልላት። አንድ መጠየቅ ምናልባት የቤተሰቦቿንም በአካባቢ ያለ ሰው ስልክ አንድ ብትልክልን አሁኑኑ ደውለን እዚህ ላሉ ሰዎችም ይፋ እናደርጋለን። አንድ ስልክ ብቻ ነው የምፈልገው።
ሳውዲ ነው፣ የሳውዲ ቁጥር ነው ግን ልላክልክ።
እኔ ተስፍሽ
ሪም ትደውልልክ ለምን እንዳይቆጥርብህ።
እኔ እደውልልካለሁ ከፈለግክ አሁን ደውዬ live ላይ አሰማካለሁ በ direct።
ከእሷ ጋር ወይስ
አዎ፣ ከእሷ ጋር ቀጥታ ከኢትዮጵያ ከመጣች እደውልልሃለሁ።
ነው በቃ ደውይላትና እሷን ታገኛታለሽ አይደል?
አቡዬ ላኪልኝና ቦትም ላይ በዛኛው ስልኬ ልግባሽና ላሰማው ለሱ ላገናኛቸው።
ለመሰለህ ከአንተ ከኢትዮጵያ ሳውዲ ስትደውል እንዳይቆጥርብክ እኮ ነው ተስፍዬ።
ገብቶኛል። አዎ thank you። እሺ። በእውነት በጣም ነው እንዲህ መፍረጥረጥ። አሁን በጣም ብዙ ሰዎች አሉ መፍረጥረጥ ያለባቸው ብዙ case ኦች ታሪኮች አሉ እና ማስተማሪያ ሊሆን ይገባል ብለን ነው ግግም ብለን ያለ ነው። እዚህኛውም ላይ በሌላውም እጅግ በጣም እኛን እያወዛገቡን ያሉ ምን ሰጠውኝ፣ ሳምባ ሰጠውኝ፣ ኩላሊት ሰጠውኝ ምናምን ነገር እያሉ እኛንም ግራ የሚያጋቡን ብዙዎች አሉና እስካሁን ድረስ ይፋ አልወጣም። እነሱንም አፍርጠን የምናወጣበት ጊዜም ቅርብ ይሆናል። እንደዚህ አይነት ሁኔታዎችም ስለሚበዙ መማማሪያ ይሆናል። ብዙዎች ሚሊየን ተሰበሰበላቸው የሚባል በሐሰተኛ የሕክምና ማስረጃዎች እንግዲህ ሁላችንም የተሳተፍን ሁላችሁም የተሳተፋችሁበት አንድ ብር እስከ አላችሁ ደሞዛችሁ ሁላ እየሰጣችሁ እና እጅግ በጣም ብዙ ብዙ ታሪኮች፣ ግማሾች ደግሞ ምናልባት አቡ አንቺ ጋር ባያጋጥምም አገር ቤት ሚሊዮን እያላቸው ተመም ያለው ሳሪ ቤት አንድ ሁለት ሁለት።
እየሰማችሁ ነው already።